ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በተለየ ቪዲዮ ነው የመጣሁላችሁ። ይህም አማርኛ በእንግሊዘኛ ለመጻፍ አማርኛ እየቻላችሁ ግን ስልካችሁ keyboard ኡ አማርኛ የለው ሆኖ በእንግሊዘኛ ለመጻፍ ስትፈልጉ የሚከተሉትን ይዤላችሁ በክፍል አንድ፣ በክፍል ሁለት ብዬ ምናልባት ሶስት ክፍል ሊኖረው ይችላል። በእነዛ ለመጨረስ እሞክራለሁ። እንደዛ ሊረዝም የቻለው መሀል መሀል ላይ ደግሞ አንዳንድ ቃላትን ከዛ መጨረሻ ላይ በአረፍተ ነገር የሰላምታ ልውውጥ እንዴት መጻፍ እንዳለባችሁ ይዤላችሁ እመጣለሁ ማለት ነው። ምናልባት ከዚህም በተጨማሪ የተለየ እገዛ እንፈልጋለን ለምትሉ በዚህ ስልክ ቁጥር በኢሞ፣ በዋትሳፕ እና በቴሌግራም ማግኘት ትችላል። ሀ፣ ሀ ስትጻፍ HA፣ HA ሀ። ሁ ስትጻፍ ደግሞ HU፣ HU። ሂ HI፣ HI ሂ። ሃ ስትሆን ደግሞ HA ተመሳሳይ ከመጀመሪያው ጋር። ሄ ስትሆን ደግሞ HIE ሄ፣ HIE፣ ምናልባት HE ይሆናል አንዳንዴ። ህ ስትጻፍ ደግሞ H ብቻ። ሆ ስትጻፍ ደግሞ HO፣ HO ሆ። እሺ፣ ለ ስትጻፍ ደግሞ LE ለ። ሉ ስትጻፍ LU፣ LU ሉ። ሊ ስትጻፍ ደግሞ LI ተመሳሳይ ነው በአብዛኛው። ላ ስትጻፍ LA። ሌ ስትጻፍ LIE ሌ ይባላል። ል L ሎ LO ሎ። መ ሲጻፍ ME መጨረሻ ላይ ቃላትን እንመሰርታለን። ሙ ሲጻፍ MU። ሚ ሲጻፍ MI። ማ MA። ሜ MIE። ም ሲጻፍ M ብቻ ነው የሚጻፈው። ሞ MO፣ MO ሞ ይሆናል። እሺ፣ ሰ SE። ሱ SU። ሲ SI ሲ ይባላል። ሳ SA ሳ። ሴ ሲሆን ደግሞ ሴ SIE ሴ። ስ S ብቻ፣ ስ ሲሆን S ብቻ። ሶ፣ ሶ ሲሆን ደግሞ SO ሶ። እኒህ የመጨረሻ ፊደሎች O ነው ሁሎቹ በአብዛኛው የሚወስዱ። ከዛ ረ RE RE። ሩ RU ሪ R I ራ R A ሬ R I E ሬ የሚል ድምፅ ስላለው ማለት ነው። ር ሲሆን ደግሞ R ብቻዋን፣ ሮ ሮ ከዚህ ጋር O ነው የሚያስከትል ብያችኋለሁ። R እና O O። እሺ ከዛ ቀጥሎ ሸ S H E ሶስት ነው ያለው። ይሄ ሸ ይላል። ሹ S H I ሺ ይሆናል። ሹ ማለት ነው። ሺ ሲሆን S H I። ሻ ከሆነ ደግሞ H S H A S H A። ሼ ከሆነ ደግሞ S H I E ባለ አራት ይሆናል። እሺ ሺ S እና H ብቻ S H። ሾ ስንል ደግሞ O ን ነው የሚያስከትል ብያችኋለሁ። S H እና O ይሆናል መጨረሻ ላይ ነው። በቃላት ምስረታ ደግሞ በደንብ እናያለን። እሺ ቀቁን ወደዚህ ሙሉዎች ልጨርሳቸው። ቀ ቃ ቄ ቅ ቆ ቀ ቆ ቄ ቃ ቄ ቅ ቆ ወይም በዚህም ይቻላል። ቀ ቁ ቂ Q ን ማለት ነው። Keyboard ኣችሁ ላይ ኮምፒውተር ለሚጠቀም ሰው Q ን ነው የሚጽፋት ቀ ብሎ ማለት ነው እንደ አማራጭ። እሺ ምሳሌዎችን በቃላት ማለት ነው። በምሳሌ እንይ። ለምሳሌ ሰላም ሰላም ብላችሁ መጻፍ ብትፈልጉ ሰላም ሰ ማለት SE፣ ላ ማለት LA፣ ም ማለት M ሰላም ሆነ። ሌላ መ ለ ሰ ብላችሁ መጻፍ ብትፈልጉ መ ME፣ ለ LE፣ ሰ SE መለሰ እንደዚህ ይሆናል ማለት ነው። ቀጣዩ ሸለመ ብላችሁ መጻፍ ብትፈልጉ ሸ ማለት ቅድም ምናልኳችሁ SHE፣ ለ ማለትስ LE፣ መ ME ሸለመ በአንድ ላይ። እሺ ከዛ ደግሞ ማ ለ ብላችሁ ጽፉ። ማለ ማ ማለት MA፣ ለ ማለት LE ማለ። እሺ ሌላ ሰራ ሰራ ብላችሁ ጽፉ። ሰ SE ራ RA ሰራ እንደዚህ ተጻፈ። ሌላ ላመ ብላችሁ ጽፉ። ላ ማለት ቅድም እንዳልነን LA ላ LA፣ መ ለማለት ደግሞ ME ላመ እንደዚህ ይሆናል ማለት ነው። ምናልባት ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግን አትርሱ። ለቀጣይ ደግሞ ቃላትን አረፍተ ነገርንም በዚሁ እየጻፍኩ አለማምዳችኋለሁ። መልካም ጊዜን ተመኘሁላችሁ። ሰላም ሁኑ።